የልዩ ቪዲዮ ስመለከተው የእውነት ደንግጫለሁ። እሷን በዚህ መልኩ እያለቀሰች መመልከት የእውነት ያሳዝናል። ከታችም እንዲህ ስትል ጽፋለች። ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሐዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ ቀረጽኩት። ይህ ዓመት ለእኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የሕይወቴ አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ሕይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነትም ለእኔ ብቻ ሳይሆን በዙሪያዬ ያሉ ሰዎችም አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈውም ከተመሰከረለትም በላይ ነው። አፍርሶ መስራት ያውቅበታልና አበረታኝ፣ አቆመኝ እና እውነት shame ያዘኝ፣ አፈርኩ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ እምላቸው ነበር። ግን መድኃኔዓለም ዕድሜ ይስጠን፣ ኖሬ ክብሩን እያሳየሁ አሳያችኋለሁ። በዚህ ሁላ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። ዛሬ የያዝነው ነገ አይታወቅም። እኔም ነገ የት እንደምገኝ አላውቀውም። ብቻ ዛሬ እዚህ ጋር ነኝ። ክብር ለመድኃኔዓለም፣ ለእናቴ ኪዳነ ምሕረት። ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ እቅፍ አረገችኝ። ብቻ ስለ ሁሉም ተመስገን። ዋናው አለመሞት ነው እና የማያልፍ የሚመስል ነገር ውስጥ ያላችሁ እመኑኝ ያልፋል። ግን ሲያልፍ እግዚአብሔርን ማግኘት መታደል ነው። በርቱልኝ እሺ። እናንተንም የእውነት ከልብ ያመሰግናለሁ። እግዚአብሔር ያክብራችሁ። እወዳችኋለሁ። ኑሩልኝ። እግዚአብሔር ታላቅ ነገር ለእኛ አድርጓልና እኛም ደስ ብሎናል። ካለፈው ዓመት ያገኘነውን በረከት፣ ትምህርትና ኃይል ለሰጠን እግዚአብሔር ይመስገን። አዲሱ ዓመት በደስታ፣ በሰላምና በእድል ይሙላችሁ። መልካም አዲስ ዓመት ስትል በቲክቶክ ገጿ እንባዋን እየዘራች መልእክቷን አስተላልፋለች። መልካም ጊዜ።